ነው። እና አሁን ዲያቆን ዳንኤል የተናገረው ነገር የአንድ ግለሰብ አስተሳሰብ አይደለም። የአንድ ግለሰብ አስተሳሰብ ቢሆን ኖሮ የመንግስት መገናኛ ብዙሃን በዚህ ደረጃ አያቀርቡትም። የአንድ ግለሰብ አስተሳሰብ ቢሆን ኖሮ ዲያቆን ዳንኤል ይህን ንግግር ካደረጉ በኋላ የመንግስት ተሿሚና ባለስልጣን ሆነው ሊቀጥሉ አይችሉም። አብዛኛዎቹ የመንግስት ደጋፊዎች፣ ባለስልጣናት የእሳቸውን ንግግር ለማስተባበል አይሞክሩም ነበር። ለእኔ የስርዓቱ አስተሳሰብ መገለጫ ነው የዲያቆን ዳንኤል ንግግር፣ ሳይጨመር ሳይቀነስ። ይሄ ንግግር የመጨረሻውን ስርዓቱ ያለበትን ደረጃ ያሳየናል። ሌላ ነገር መፈለግ ያለብን አይመስለኝም። ንግግሩ ልታስተባብለው የምትችል አይደለም። ልታድበሰብሰው የምትችል አይደለም። ልታርመው የምትችል አይደለም። አሁን የፖለቲካ መድረኩ ላይ የምሰማው አንድ ክርክር ነው። አይ ዲያቆን ዳንኤል እኮ የተናገረው ስለ TPLF ነው፣ ስለ ህወሓት ነው፣ ስለ ትግራይ ህዝብ አይደለም ይሉሃል። ዲያቆን ዳንኤልም እኔ የተናገርኩት ስለ ህወሓት ነው እንጂ ስለ ትግራይ ህዝብ አይደለም ብሎ ማስተባበሉን ሰምቻለሁ። በመጀመሪያ ደረጃ እነሱ ብሎ ነው የተናገረው። ልዩነት አላስቀምጥም። ይሄ በሞኝነት አይመስለኝም፣ በስህተት አይመስለኝም፣ ሆን ተብሎ ነው። ግድ የለም ይሄን ጥያቄ እንተወውና ዲያቆን ዳንኤል እንዳለው ይሄ ነገር የተባለው ለህወሓት ከሆነ ሌሎችም የእሱ ደጋፊዎች የስርዓቱ ደጋፊዎች ሊያስተባብሉ እንደሚሞክሩት ይሄ ንግግር የተነገረው ለትግራይ ህዝብ ሳይሆን ለህወሓት ከሆነ ምንም በውጤቱ ላይ የሚጨምረው የሚቀንሰው ነገር የለም። የሚቀንሰው ነገር ለምን? በሀገራችን ህግ አንድን የፖለቲካ ማህበረሰብ በአስተሳሰቡ፣ በፖለቲካ አመለካከቱ፣ በብሔሩ፣ በሃይማኖቱ፣ በማንኛውም ማንነት ለማጥፋት መሞከር genocide። ሩቅ መሄድ ያለብን አይመስለኝም። የደርግ ባለስልጣኖች ሰውን የገደሉት ኢህአፓ ብለው ነው። ሰውን የገደሉት ወያኔ ብለው ነው። ሰውን የገደሉት ሻዕቢያ ብለው ነው። ይሄ አንድን ማህበረሰብ አንድን ህብረተሰብ በፖለቲካ አመለካከቱ ለማጥፋት የተደረገ የ genocide ወንጀል ነው ተብለው ነው 20 ዓመት 22 ዓመት ታስረው የማቀቁት የተቀጡት። ስለዚህ TPLF ንም ዲያቆን ዳንኤል ባለው መልኩ physically ከምድረ ገጽ ለማጥፋት በአስተሳሰቡ ምክንያት በሚከተለው ርዕዮት ምክንያት ከሰው ህሊና ለማጥፋት ከታሪክ ለመፋቅ የሚወሰድ ማንኛውም እርምጃ በምንም ተአምር ከ genocide ያነሰ ትርጉም ሊሰጠው አይችልም። Genocide TPLF አንድ ትልቅ ማህበረሰብ የሚወክል ድርጅት ነው። ምናልባትም ወደ ሚሊየን የሚጠጋ አባላት ያሉት ድርጅት ነው። አንድን ክልል የሚያስተዳድር ድርጅት ነው። የዚህን ፓርቲ አባላት በያዙት የፖለቲካ አመለካከት ከምድረ ገጽ ለማጥፋት መሞከር genocide ነው። Genocide ነው። አስተሳሰባቸውን ልንጠላው እንችላለን፣ ላናምንበት እንችላለን። አስተሳሰባቸው እንዲሸነፍ መታገል እንችላለን፣ ጥረት ማድረግ እንችላለን። በአስተሳሰባቸው ምክንያት ግን ሰዎቹን ለመግደል መሞከር genocide፣ ከዛ የተለየ ትርጉም የለውም። የህዝብ ነው አይደለም የሚለውን ክርክር ወደ ጎን እንተወው ብዬ እሱ ላይ ጥያቄ ሳይኖር ቀርቶ አይደለም። ስለማን እየተነገረ እንደሆነ ልቦናዬ የሚነግረኝ ነገር ሳይኖር ቀርቶ አይደለም። እንተወው እንተወው። በነገራችን ላይ ዶክተር ዲያቆን ዳንኤል ምንድን ነው ያለው? እነሱን ብቻ አይደለም የነሱ አይነት አስተሳሰብ ያላቸውንም ሰዎች ዳግም እንዳይፈጠሩ እንዲጠፉ። እውነቱን ለመናገር በዲያቆን ዳንኤል ንግግር ብልጽግና ፓርቲ ውስጥ ያለም ሰው አይተርፍም። መጨፍጨፍ መጥፋት አለበት እንደማለት። ለምን የ TPLF አስተሳሰብ ሳይደመር ሳይቀነስ ብልጽግና ፓርቲ ውስጥ አለ፣ በሰነድ በተግባር። ማንም በአስተሳሰቡ ከምድረ ገጽ እንዲጠፋ ሊደረግ አይችልምም አይገባም። ሁለቱንም መለየት ያስፈልጋል። አይችልምም አይገባም። በምንም ተአምር የ TPLF ን አስተሳሰብ ከምድረ ገጽ ከታሪክ መፋቅ አይቻልም። እኔ ማሸነፍ ይቻላል ብዬ አምናለሁ። ሌሎች ከሱ የተሻሉ ለሀገር ለሕዝብ የሚጠቅሙ አስተሳሰቦች አሸናፊ ሆነው እንዲወጡ ማድረግ ይቻላል። የ TPLF አስተሳሰብ ተሸናፊ እንዲሆን ማድረግ ይቻላል። የፖለቲካ ስልጣን እንዳይዝ ማድረግ ይቻላል። ከምድረ ገጽ፣ ከትውልድ፣ ከሰው ሕሊና፣ ከታሪክ መፋቅ ግን አይቻልም። አይቻልም ብቻ ሳይሆን አይገባምም። ለምንድን ነው የማይገባው? Undemocratic ነው። ተፈጥሮን የሚቃረን ነው። የሰው ልጅ ነፃ ነው። የትኛውንም አይነት አስተሳሰብ ሊይዝ ይችላል። ለእኔ የ TPLF ን አስተሳሰብ ይዞ አንድ ሰው እድሜ ልኩን መኖር ይችላል። መብቱ ነው። እሱን ማክበር አለብን። በኃይል ልጫንብህ ሲለኝ ነው ችግሩ የሚመጣው። የኔን አስተሳሰብ በኃይል ልጫንብህ፣ በኃይል እንዲገዛህ ላድርግ ሲለኝ ነው ችግሩ የሚመጣው። ያን ታግዬ እንዳያሸንፍ የማድረግ ኃላፊነት የኔ ነው። እንዳይኖር ግን ላደርግ አልችልም። ስለዚህ አይቻልምም አይገባም። ስለዚህ ይሄ የ genocide ንግግር መሆኑ ምንም ጥያቄ ውስጥ የሚገባ አይደለም። ስለዚህ ይሄን ለመከላከል የሚጥሩ መገናኛ ብዙሃን፣ ይሄን ለመከላከል የሚሞክር መንግስት መኖሩ የሚያሳየው ምንድን ነው? Genocide የዕለት ተዕለት ኑሯችን ሆኗል። የስርዓቱ መገለጫ ሊስተባበል በማይችልበት ደረጃ ነው። ዲያቆን ዳንኤል እውነቱን ፍርጥ አድርጎ ያሳያል።